ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቻችን፣ ይህ ኤንቢሲ ወቅታዊ ዓለም አቀፋዊ ዝግጅታችን ነው። በዛሬው ዝግጅታችን የሩሲያ ሚሳይሎች ከአሜሪካ ስልታዊ የማዘዣ ሰፈሮች በጥቂት ማይሎች ርቀት መድረሳቸውንና ሩሲያ ሁሉንም የአሜሪካን ጠላቶች የኒኩለር ጦር መሳሪያ አስታጥቃ በዩክሬን ላይ ለማዝመት መሰናዳቷን እንዲሁም የእንግሊዝ ጦር ኃይል አስፈላጊ ከሆነ ከሩሲያ ጋር ለመዋጋት መዘጋጀቱን፣ ሩሲያም እንግሊዝን በሳይበር ጥቃት እንደ ክፉ ደዌ ልታጥለቀልቃት መዘጋጀቷን፣ ወዲያም እውን የሰሜን ኮሪያ ወታደሮች በሩሲያ ምድር ገብተው የመዋጋታቸው ነገር ወደ ሦስተኛው የዓለም ጦርነት የሚያመራ መንገድ ይሆን የሚለውን ነጣጥለን በዝርዝር እንመለከተዋለን። እስከ ዝግጅቱ ፍጻሜ ድረስ አብራችሁኝ ትዘልቁ ዘንድ የአክብሮት ግብዣዬ የአየር ሞገዱን አሳብሮ ከልባችሁ ይድረስ የምላችሁ አዘጋጅቼ የማቀርብላችሁ ትዕግስቱ በቀለ ነኝ። ዶሮ ጭራጭራ መታረጃዋን ታወጣለች ይሏል አበው። በዚህ ወቅት ሦስተኛ ዓመቱን ሊደፍን የወራት ጊዜ ብቻ የቀሩት የምስራቅ አውሮፓ ወይም ባልካን ቀጠናው የሩሲያና ዩክሬን ጦርነት እልህ አስጨራሽ ሆኖ ያላነካካው ሀገር የለም ነው የሚባለው። በዚያ የሩሲያና ዩክሬን ጦርነት የሰሜን ኮሪያ 10,000 ወታደሮች ከሩሲያ ጦር ኃይል ጎን ተሰልፈው ዩክሬንን እየወጉ መሆኑ ይነገራል። ያ መሆኑ ደግሞ ለባለ 32 አባል ሀገራቱ ጥምረት የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ኃይል ቅዠት ነው የሆነበት ሲል የናሽናል ኢንተረስት ዘገባ በስፋት ይተነትነዋል። ዘገባው በዝርዝሩ ሲቀጥልም የሰሜን ኮሪያ ወታደሮች በሩሲያ ምድር ገብተው የመዋጋታቸው ነገር ወደ ሦስተኛው የዓለም ጦርነት መግቢያ መንገድ ነው ሲልም ያሳየዋል። ሰሜን ኮሪያ ለመጀመሪያ ጊዜ ጦር ኃይሏን ባህር አቋርጦ ለሌላ ሀገር ይዋጋ ዘንድ መላኳ በምዕራባውያኑ መንግስታት ዘንድ ያልተጠበቀ ዱብዳ ሆኖባቸዋል። የምስራቅ አውሮፓና የሩሲያ የዩክሬንን ጦርነት የተለየ የሚያደርገው ደግሞ ለመጀመሪያ ጊዜ የውጭ ሀገራት ኃይሎች በተለይም የሰሜን ኮሪያ ወታደሮች በይፋ በግልጥ በአደባባይ ከሩሲያ ጎን ተሰልፈው ዩክሬንን መውጋታቸው ሲሆን፣ ሌላው ደግሞ አሜሪካና በፊት አውራሪነት የምትመራው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ጥምረት እያዋጣ የረብጣ ቢሊዮን ዶላር ግምት ያላቸውን መርዘኛና መዘዘኛ የጦር መሳሪያዎች ለዩክሬን ኃይሎች ማስታጠቃቸው በሩሲያና ዩክሬን ጦርነት የማይቆረጠም የእሳት አሎሎን ሆኗል ነው የሚባለው። ይሄ ሁሉ ምስቅልቅልና ውስብስብ ሂደት ታዲያ ለሦስተኛው የዓለም ጦርነት ሰፊ በር ከፋች ይሆናል ነው የሚባለው። አሜሪካ ትላለች ሩሲያ በዩክሬን ጦርነት ከ60,000 በላይ ወታደሮቿ ተገድለውባታል ስትል፣ ዩክሬን ግን የለም፣ ቁጥሩ በኔ እጅ ነው፣ ከ700,000 በላይ የሩሲያ ወታደሮች በምድር ያልቀዋል የሚል ዜና አስነግራለች። ሩሲያና ሰሜን ኮሪያ ሁለቱም ለምዕራባውያኑ መንግስታት ተመሳሳይ የሆነ ስሜትና አቋም እንዳላቸው ይነገራል። ሰሜን ኮሪያ ለሩሲያ ወታደሮቿን ስትሰጥ፣ ሩሲያ በበኩሏ የቴክኖሎጂ ፈሰሷን ታረሰርሳታለች ነው የሚባለው። ከኒውክለር ጦር መሳሪያ ጥበቧ እስከ የሳተላይት ቴክኖሎጂዎቿ ድረስ ለሰሜን ኮሪያ ትሰጣታለች። ያንን በተገቢው የቀመሱት የሰሜን ኮሪያው መሪ ኪም ጆንግ ኡን ታዲያ ተመለሽስ ቢሏት በየት ተመልሳ አይታ ማታውቀውን የሰው ጃኖ ለብሳ ይሉትን ሆነው ተጨማሪ 100,000 ወታደሮቻቸውን ለሩሲያ ለመላክ ከንፈራቸውን በምላሳቸው እያባበሱ ጥርሳቸውን መንከሳቸውን የተሰማው። ሞስኮና ፒዮንግያንግ ዛሬ ላይ ያኔ በሶቪየት ኅብረት ዘመን የነበረውን ወዳጅነታቸውን ወደ ከፍታ መመለሳቸውንም ነው ለዓለም ያሳዩት ይሏቸዋል። የደቡብ ኮሪያ ከፍተኛ የጸጥታ ባለሥልጣናት በበኩላቸው በሰጡት ማብራሪያ ሩሲያ ለሰሜን ኮሪያ ወታደሮች የመሳ ለመሳ ለውጥ የጸረ አውሮፕላን ሚሳይሎቿን ለሰሜን ኮሪያ ለመስጠት ተዘጋጅታለች ነው ያሉት። በአንጻሩ ሩሲያ ደግሞ ዛሬ ባወጣችው መግለጫዋ ደቡብ ኮሪያ ለዩክሬን አንዲት ሰባራ ሽጉጥ የጦር መሳሪያ ድጋፍ የምትሰጥ ከሆነ ስትል ሩሲያ ደቡብ ኮሪያን በነካ እጇ የፈረጠመ ክንዷን ልታቀምሳት መዘጋጀቷን ገልጣ አሳይታታለች ነው የተባለው።
ሩሲያን ብትሆን ከሶቪየት ሶሻሊስት ሪፐብሊክ ወይም USSR ዘመን፣ ከዚያ ከሶቪየት ኅብረት ውድቀት በኋላ ለመጀመሪያ ጊዜ ነው ለሰሜን ኮሪያ የጦር መሳሪያ መስጠቷ የተሰማው። ሩሲያ በዩክሬን በገባችበት አሰሳዋ መላውን የዶኔትስክ ኦብላስትን ግዛት በእጇ ለማስገባት አስተማማኝ ግስጋሴ ላይ መሆኗ ተነግሯል። የሩሲያ ጦር ኃይል በዚህ ሰዓት በ2023 ከነበረው ፈጣን ግስጋሴ አንጻር በከፍተኛ ደረጃ በዩክሬን ምድር ጥቃቱ መበርታቱ ይነገራል። የሩሲያ ጦር ኃይል በዩክሬን በፖክሮቭስክ፣ በኩራኮቭ፣ በሹህላድርና በቮልካኖቬሲልካ ግንባሮች ድል በድል ላይ ይረማመዳል ሲሉ የወታደራዊ ተንታኞቹ የመጪውን ወራት ጊዜ ከወዲሁ ዘልቀውና ጠልቀው እያሳዩ ነው። የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን በዩክሬን ምድር ከገባው ጦር ኃይላቸው ውጭም እንግሊዝና የሰሜን አትላንቲክ ጦር ቃል ኪዳን ድርጅትን በሳይበር ጥቃት ሊያዳሽቋቸው መሰናዳታቸውን ኒውስማክስ በዛሬ መረጃው ይፋ አውጥቶታል። የምዕራባውያኑ መንግስታት በዩክሬን በያዝነው አሰሳችን ከምላሳቸው እስከ እግራቸው አደብ ካልገዙ ሲሉ ሲዝቱና ሲያስጠነቅቁ የከረሙት የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ዛሬ ላይ ለበቀል ባቆተመው ልባቸውና እልሃቸው የሳይበር ጥቃታቸውን ጠላቶቼ ባሏቸው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶና በእንግሊዝ ላይ ሊተገብሩት ተሰናድተው በእጅ ላይ እንዳለ ሰዓት 10 ጊዜ እየገላመጡት ነው። ሰሞኑን የሩሲያው ቆፍጣናና ኮስታራ ሰው ቭላዲሚር ቭላዲሚሮቪች ፑቲን በብሪያንስክና በኩርስክ ግዛት አሜሪካና እንግሊዝ ለዩክሬን በሰጧት የረዥም ርቀት ተምዘግዛጊዎቹ የአታክምስና የስቶርም ሻዶው ሚሳይሎች መመታቷን ካረጋገጡ በኋላ የጦር መሳሪያ ጠበብቶቻቸው አዲስ በሰሩትና ባሰናዱት ከድምፅ ፍጥነት በ10 እጥፍ የሚለውን የኦሬሽኒክ ሚሳይል ወደ ዩክሬን ተኩሰው አበሳ ከማስቆጠራቸውም በላይ ለምዕራባውያኑ ልብ መራድን፣ ለወኔያቸው ደግሞ መዝረክረክና ለሐሞታቸው መፍሰስን ጋርጠውባቸዋል ነው የሚባለው። ትናንት የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን በሰጡት ማብራሪያ ያ በዩክሬን የተኮሱት የኦሬሽኒክ ሚሳይል በየትኛውም የጸረ ሚሳይል መሳሪያ ሊመታ አይችልም ሲሉ ተደምጠዋል። የፖላንዱ ጠቅላይ ሚኒስትር ዶናልድ ታስክ በበኩላቸው ጦርነቱ አሉ፣ በዩክሬንና በሩሲያ መካከል ያለውን ማለት ነው። ጦርነቱ ፍጹም ወደሆነና ወደ ወሳኝ ምዕራፍ በተውኔታዊ መልኩ ገብቷል፣ ተሸጋግሯል ነው ያሉት። በዚያም ፍርሃት ወስጋት የተነሳ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶና ዩክሬን ማክሰኞ ቁጭ ብለው ለመምከር መሰናዳታቸው ነው የተሰማው። ማክሰኞ ሩሲያ በዚያ በአዲሱ የሃይፐርሶኒክ ባለስቲክ ሚሳይሏ የማዕከላዊ ዲኔፕሮን የኢንዱስትሪ መንደር እሳት አልብሰዋለች ነው የተባለው። ሩሲያ ያንን መሰል የጦር መሳሪያ በገሃዱ ጦርነት ለመጀመሪያ ጊዜ ነው የተጠቀመችውም ነው የሚባለው። ሩሲያ ያንን መቅሰፍተኛ የኦሬሽኒክ ሚሳይል አስወንጭፋ ካሳየች በኋላ የሩሲያው ቆፍጣና ሰው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን በብሔራዊ የቴሌቪዥን ጣቢያ ተከስተው እንዲህ አሉ። ማንኛውም የምዕራባውያኑ የጸረ ሚሳይል መሳሪያ ይህንን ሚሳይላችንን ሊያመክነው ቀርቶ ሊጠጋው አይችልም ነው ያሉት። ለወትሮም ከብልጭታ ፈገግታቸው በስተቀር የማያውቀውን ግንባራቸውን የባሰ ስብስብ ቁጥር ፍትት ቅጭም እያደረጉ የዩክሬን ወታደራዊ ባለሥልጣናት ሩሲያ የተኮሰችውን የኦሬሽኒክ ሚሳይል ፍጥነቱ ከድምፅ ፍጥነት በላይ በ11 እጥፍ ነው ሲሉ፣ አንዱ እርሳስም ስድስት የኒውክለር ተደራሽ ያልሆኑ መርዘኛና መዘዘኛ ሌሎች ስድስት አረሮችን እንደ ጨረር የሚሰብቅና የሚገረግድ ነው ሲሉ መነዛዝረው ገልጠው አሳይተውታል። የዩክሬን ወታደራዊ ባለሥልጣናት ክፉኛ በራደውና በከዳው ልባቸው አክለውም ዩክሬን ቀድሞ በኩርስክ ግዛት በነሐሴ ወር ገብታ ከያዘችው ምድር ከ40% በላይ በሩሲያ ኃይሎች መቀማቷንም አስታውቀዋል። እንደ ዩክሬን ከፍተኛ ወታደራዊ ባለሥልጣናት ታዲያ የሩሲያ ኃይሎች በከፍተኛ ፍጥነት እየገሰገሱና የተቀሙትን ምድራቸውን ሁሉ በብቃት አሳምነው እየተረከቡ መሆናቸውንም ነው የገለጡት ሲል የቶቪማኮም ዘገባ ያስረዳል። ወዲህ በአውሮፓ ምድር ያለችው እንግሊዝ አፍ ሲያመልጥ ራስ ሲመለጥ አይታወቅም የሚሉትን ሆና ባለፈው ሳምንት ፉከራዋ የሩሲያን የኒውክሌር ጦር መሳሪያ ዛቻና ፉከራ ፈርተን ለዩክሬን የምንሰጠውን የወታደራዊ ድጋፍ አናቋርጥም። ከዚያ አልፈውም ጠቅላይ ሚኒስትሯ ኬር ስታርመርም የማታ አፍ ከበረት ይሰፋልን በሆነው ንግግራቸው የጦር ኃይላቸው ለየትኛውም ጥቃት ዝግጁ መሆኑን መናገራቸው አይዘነጋም። በእንግሊዝ ጦር ኃይል ከፍተኛ አዛዡ ሌፍትናንት ጀነራል ሰር ሮብ ማጓን፣ እኚህ ሰው በእንግሊዝ የመከላከያ ኃይል ምክትል አዛዥም ናቸው። ታዲያ ሰውየው የእንግሊዝ ጦር ኃይል ከሩሲያ ጦር ኃይል ጋር ለመዋጋት ዝግጁ ነው። ቀድሞ ነገር የሚያቅማማበት አንዳች ነገር የለም። ሌላው ቀርቶ ዛሬ ምሽት ተዋጋ ቢባል ዛሬ ምሽት ለመዋጋት ተሰናድቷል ነው ያሉት። ሩሲያ የምስራቅ አውሮፓን ቀጠና ስትወር በእንግሊዝ ጦር ኃይል ዝም ብሎ የሚቀመጥ አለ ብለን አናምንም፣ ወዲያውኑ ለጦርነት ይሰለፋል ሲሉ ገልጠዋል። ባለፈው ሳምንት በእንግሊዝ የሩሲያው አምባሳደር አንድሬይ ኬሊን ማብራሪያ ሲሰጡ እንግሊዝ በቀጥታ በዩክሬን እየተዋጋችን ነው ማለታቸው አይዘነጋም። ያንንም በተመሳሳይ የኤንቢሲ ወቅታዊ ዝግጅታችን በዝርዝር ተመልክተነዋል። ለዚያ የሩሲያው አምባሳደር ምን እንደነካቸው ባይታወቅም የእንግሊዙ ጠቅላይ ሚኒስትር ኬር ስታርመር ምላሽ ሰጥተዋል ነው የተባለው እንዲህ ሲሉ፣ እንግሊዝ ከሩሲያ ጋር ጦርነት ውስጥ አይደለችም። ይሁንና ግን ሞስኮ በዩክሬን ጦርነት እንዳታሸንፍ ለንደን ያልተገደበ ድጋፏን ለዩክሬን ትሰጣታለች ነው ያሉት። ሩሲያ በበኩሏ ዛሬ ባወጣችው መግለጫ በዩክሬን ጦርነት ተሰልፎ ሲዋጋ የነበረ የእንግሊዝን ወታደር መያዟን አስታውቃለች። የሩሲያው የመንግስት የዜና ተቋም ሪያ ኖቮስቲ ዛሬ ባሰራጨው ዘገባው የሩሲያ ኃይሎች ከዩክሬን ጦር ኃይል ጎን ተሰልፎ በኩርስክ ግዛት ሲዋጋ የነበረን የዩክሬን ወታደር በቁጥጥር ስር አውሏል ነው ያለው። የመንግስት ምንጮችን ዋቢ ያደረገው የሩሲያው የዜና ተቋም በዘገባው ለዩክሬን ጦር ኃይል ተሰልፎ ሲዋጋ የተማረከው የእንግሊዝ ወታደር ጄምስ ስኮት ሪስ አንደርሰን ይባላል ነው ያለው። ጉዳዩ ሲያጋልጥ ይቆምጣልን መሆኑ ነው። በሩሲያ ኃይሎች ቁጥጥር ስር የዋለው የእንግሊዙ ምርኮኛ ወታደር ለሩሲያውያኑ ሲነግራቸውም የዩክሬን ኃይሎች እንዲዋጋ አስገድደውኝ ነው ሲል ገልጧል። መጀመሪያ ባልዘፈንሽ ከዘፈንሽ ደግሞ ባላፈርሽን መሆኑ ነው። ሩሲያ ትናንት አመሻሹን ባወጣችው መግለጫ በአሜሪካ ላይ ክፉኛ ዝታለች። የሩሲያው ምክትል የጸጥታ ምክር ቤት ኃላፊ ዲሚትሪ ሜድቬዴቭ በሰጡት ማብራሪያ ከዚህ በኋላ አሉ ሜድቬዴቭ፣ ከዚህ በኋላ ሩሲያ የአሜሪካን ጠንቀኛ ጠላቶች እያሰሰችና እየፈለገች የኒኩለር ጦር መሳሪያ ታስታጥቃቸዋለች ነው ያሉት ሜድቬዴቭ በመግለጫቸው። ቶሎ ያንን የሩሲያን ኒውክለር ጦር መሳሪያ ተቀብለው የአሜሪካን ቅስም የሚሰብሩት የትኞቹ ጠላቶቿ እንደሆኑ ግን ክሬምሊን እያጤነ ነው ሲሉ ገልጠዋል። ምዕራባውያኑ ከዚያ የእሳት ባህር ዋናና ማጥ ከመግባታቸው በፊት አሁንም ጊዜ ያላቸው ሲሉ ሜድቬዴቭ ለዩክሬን የሚሰጡትን የጦር መሳሪያ ድጋፍ በሙሉ ማቆም ይበጃቸዋል ሲሉም አስጠንቅቀዋል። ሜድቬዴቭ በማጠቃለያቸውም የዲኒፕሮን ግዛት የመታንበትን የኦሬሽኒክ ሚሳይል ያስተዋለ እኮ ከእኛ ጋር የእሳት ጨዋታ ውስጥ ባይገባ ይበጀዋል። በዚያ መሰሉ የእሳት አበላ የሚገባ ካለ ደግሞ спасибо ችሁቮ пожалуйста፣ እሰየው እንኳን ደህና መጣን መሆኑ ነው፣ እንቀበለዋለን ሲሉ ፈገግ ብለዋል ሜድቬዴቭ። ሲቆጡ ሰውየው ጥርሳቸውን ከነከሱ የሚሰጡትን መግለጫ እስከሚያበቁ ድረስ አይለቁትም ነው የሚባለው። ያኔ በቀደመው ዘመን በአውሮፓውያኑ 1991 የሶቪየት ኅብረት ዘመን ስትፈራርስ የተቀረው የዓለም ክፍል ከዚህ በኋላ ያለው ዘመን የሰላም የደስታና የተድላ እንጂ የኒውክለር ጦር መሳሪያና ስጋት የለም ብሎ እምነቱን አሳድሮ እንደነበር አይዘነጋም። ቀድሞ ነገር የኒውክለር አርማጌዶን ስጋት አበቃ ሲል አቅሉን ስቶ ለሽ ባለ እንቅልፍና መዘናጋት ውስጥ መግባቱንም ልብ ይሏል። ዛሬ ግን እየታየም እየሆነም እየተሰማም ያለው ነገር የተለየ ሆኗል። ገሚሶቹ የወታደራዊ ተንታኞች ምናልባትም ዛሬ የስልጣን ዘመናቸው ሊጠናቀቅ የ2 ወራት ጊዜ እንኳን በቅጡ የሌላቸው የአሜሪካው ፕሬዚደንት አዛውንቱ ሰው ጆ ባይደን የአርማጌዶን ጦርነት ትንቢታቸው በሩሲያና ዩክሬን ምድር ይሆን ይሆን? ማንም እርግጠኛ አይሆንም። ብቻ ግን ባይደን እኔ ከሞቱ ሰርዶ አይብቀልን ተናገረች እንደተባለችው እንስሳ ስልጣናቸውን በዕድሜ ምክንያት ሲለቁ አስታርቀው ሳይሆን አጣልተው፣ ፈተው ሳይሆን ይብሱን ቆጣጥረውና አወሳስበው መሆኑን ገላልጠው የሚያሳዩባቸው የሚመረሩባቸውም ብዙዎች ሆነዋል። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት የኔቶ አባል ሀገራት እንዳብነትም ዴንማርክና ኔዘርላንድስ የኤፍ 16 የጦር ጀቶቻቸውንና ሌሎች የጦር አውሮፕላኖቻቸውን ለዩክሬን ሰጥተዋል። ቤልጅየም፣ ኖርዌይና ፈረንሳይም በተመሳሳይ ከታንክ እስከ ሚሳይሎቻቸው ለዩክሬን ሰጥተዋል። ፈረንሳይ በተጨማሪም በቀጣይ ጊዜ ስትል የደሳውልት ሚራዥ 2005 የጦር ጀቷን በአውሮፓውያኑ በ2025 ለዩክሬን ለመስጠት ማዘጋጀቷ ተነግሯል። ዛሬ በተሰማ መረጃ ደግሞ በጥቅሉ ኔቶ ወይም የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ለዩክሬን እስከ 380 ቢሊዮን ዶላር የሚደርስ ድጋፉን ሊያደርግ እንደሚችል የናሽናል ኢንተረስት ዘገባ ያስረዳል። የዛሬይቱ ዓለም እንደ ምድጃ በብርቱ ባለጡንቻዎች የሚቆሰቆስ የጦርነት ሰደድ እሳት እየረመረማት ነው። ግን ደግሞ የዘመኑ ሰው፣ ይሄ ስልጡኑ ዛሬ በእኔና በእናንተ ዘመን ያለው ሞኝ እራቱ ሲያድር ይስቃልን ሆኖ ይተረትበታል። ዓለም ዛሬ በምስራቅ አውሮፓ ባልካን ቀጠና የዚህ መሰል እሳት ተጎባት እየተቆሰቆሰ እንጂ እየጠለሰ ያለመሆኑ ሲታይ፣ በመካከለኛው ምስራቅ ቀጠና ምድርም ገና ኢራንና ኢዝራኤል፣ ኢራን ለሶስተኛ ጊዜ እስራኤልን እመታለሁ ስትል በጥፍሯ መሬት ቆንጥጣ መያዟ ዛሬ የተሰማ ዜና ነው። እስራኤልም ብትሆን በጋዛ ሰርጥና በሊባኖስ የያዘችው ከባድ ጦርነት በየትኛውም ኃይል ሊፈታና ሊገታ ያለመቻሉ ይታያል። ሌላውና በኢንዶ ፓሲፊክ ቀጠና ደግሞ የቻይናና የታይዋን ደሴት እንዲሁም የደቡብ ቻይና ባህር ከአሜሪካ ጋር ያማዘዘው ሰይፍ ገና ወደ አፎቱ አልገባም። እንዲሁ እንደተቃጣ ሁለት ፊት ስለት አፉን ከፍቶ ቆሟል። ወዲህ መለስ ሲባል ዓለም በአየር ንብረት ለውጡ መዘዝ ክፉኛ እየቆሰለች እየደረቀች ነው። ሰሞኑን ተሰባስበው የነበሩት እና በአየር ንብረት ለውጡ ጉዳይ ሲመክሩ የነበሩት ሀብታሞቹና ድሃዎቹ መንግስታት ቂም በመሰለ ነገር ተቋጥረው ተለያይተዋል ነው የተባለው። እንዴት ቢሉ ደግሞ ሀብታሞቹ ሀገራት 83% የካርበን ልቀት ወይም የበካይ ጋዝ ልቀት አመንጮቹ እነሱ ሆነው ሳለ ምንም በኃጢአቱም በወንጀሉም ምንም የሌሉበት የአፍሪካ አህጉርን መሰሎቹ ድሃዎቹ በዘላለም ታዳጊነት የቀሩት ሀገራት ደግሞ የለም፣ እኛ ከእናንተ የምንፈልገው የካሳ ገንዘብ ዓመታዊው 1 ትሪሊየን 300 ቢሊዮን ዶላር ሊሆን ይገባል ሲሉ ጥያቄ ቢያነሱም የበለጸጉት ወይም ደግሞ ሀብታሞቹ ስልጡኑና ሀያላኑ ሀገራት መንግስታቶቻቸው የለም፣ እኛ ከሰጠን 250 ቢሊዮን ዶላር ነው ሲሉ አምርረው ቆይተውና ተፈነጃጅረው የኋላ ኋላ ላይ ግን ዲታዎቹ ሀገራት ግድ የለም፣ 300 ቢሊዮን ዶላር በየዓመቱ እንሰጣችኋለን ሲሉ በዚያ ተግባብተው ተለያይተዋል ነው የተባለው። 300 ቢሊዮን ዶላር ያለ በደሉ ለሚመታውና ሰቆቃው ለከፋበት የአፍሪካ አህጉር ምኑ ነው? ጥያቄው ለእነሱ ይቅር። ለነገሩ ግን የዓለም የአየር ንብረት ለውጥ አፍሪካን ብቻ መጥቶ ሀብታሙና ዲታውን የሚተው አይደለም። ተያይዞ ገደል ነው። ሁሉም ጠፊ ነው። የዓለም የአየር ንብረት ለውጥ ከተፈጥሮ ይህንን ያህል ዓለምን መቅሰፍት ሲጋርጥባት የሰው ልጅ በገዛ እጁ በገዛ አእምሮው ደረስኩበት፣ ሰለጠኑ፣ ዘመኑ ሲል እየሰራ የሚያወጣው የጦር መሳሪያ አንዱ አንዱን ሊያጠፋው የኔ ይበልጥ ያንተ ሲባባል ዛሬ ጥፍር ለጥፍር ጥርስ ለጥርስ ተቀራርቦ አቅጥጦና አፍጥጦ ቆሟል። ውድ የኤንቢሲ ተመልካች አድማጮቻችን፣ የዓለማችን ምስቅልቅል ቋጠሮ ዛሬም የባሰ ተወሳስቦ እዚህ ደርሷል። ነገን ምን እናይ ምን እንሰማ ይሆን? ጊዜን ይዘን ነገ እንገናኛለን። እስከዚያው ሰላም ለዓለም።